ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። አሕበቲ ፊላህ፣ ውድና የተከበራችሁ የነሲሓ ቤተሰቦች እንዲሁም የነሲሓ ልጆች እንደምናችሁ፣ ደህና ናችሁ ወይ? ማሻ አላህ፣ አላህ ይጠብቃችሁ። ዛሬም እንደተለመደው አዲስ ፕሮግራም አዲስ ርዕስ ይዘነላችሁ ከች ብለናል፣ ይዘነላችሁ ብቅ ብለናል። እንግዲህ በዚህ በዛሬ ፕሮግራማችን ላይ የመጀመሪያው ፕሮግራም የሚሆነው ሐዲስ ነው። ዛሬ ስንተኛው ቀን ነው? ዛሬ ስንተኛው ቀን ነው? አምስተኛው ቀናችን ነው። ስለዚህ ውድ ልጆች፣ የነሲሓ እንቡጦች፣ አላህ Subhanahu Wa Ta'ala ለኸይር ወፍቃችሁ። እቺን ነገር አስታወሳችሁ፣ እስክሪፕቶዋን እንዳትረሱ፣ ደብተርም እንዳትረሱ፣ መዝግቡ፣ ጻፉ። አደራችሁን። እንግዲህ በዚህ ተስማምተናል አይደል? ማሻአላህ። ለመጀመሪያ ሐዲሱን አነብላችኋለሁ። እንደተለመደው ኡስታዝ ሻሚል ሙዘምል ያብራሩልናል። ቀጥሎ ደግሞ የዕለቱን ፕሮግራማችንን ኡስታዝ ኢብራሂም ይነግሩናል ማለት ነው። የዛሬው ሐዲሳችን የአነስ ብን ማሊክ ነው። عن أنس بن مالك رضي الله عنه قال: قال النبي صلى الله عليه وسلم: تسحروا فإن في السحور بركة. رواه البخاري ومسلم. እንግዲህ ይህን ሐዲስ በተለመደው በጣፋጭ አንደበታቸው ኡስታዝ ሻሚል ሙዘምል የሚያብራሩልን ይሆናል። فليتفضل مشكورا ومأجورا.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እንቡጦቻችን ዝግጁ ናችሁ? እዛ ጋ አቀማመጣችሁን አስተካክሉ። እሺ፣ እዚህ ጋም ሁላችሁም እሺ፣ ማሻአላህ በጣም ጥሩ። ቅድም እንደተነገረን ዛሬ አምስተኛው ቀን ላይ ነን። የዛሬው ሐዲስ እንግዲህ ምንን ይመለከታል? ያው አብረን እናያለን። ተሰሐሩ ፈኢነ ፊ ሰሁሪ በረካ የሚለው ሐዲስ ላይ ነን። ተሰሐሩ ማለት ስሁርን ተመገቡ፣ ስሁርን ተመገቡ፣ በሰሁር ውስጥ በረከት አለ የሚለው ሐዲስ ነው። ስሁር የሚባለው የምንመገበው ምግብ ነው። መቼ ወቅት ለረመዳን መያዣ የምንመገበው ምግብ ነው ማለት ነው። ወቅተ ሰሐር፣ የሰሐር ወቅት ላይ። ሰሐር ወቅት ማለት የሱብሂ ወቅት ከመግባቱ በፊት የሌሊቱ መጨረሻ ክፍለ ጊዜ ላይ የሚበላው ነው ማለት ነው። ይሄንን ማድረግ እንግዲህ አንዱና ታላቅ ሱና ነው። ይሄም ደግሞ ዒባዳ ነው። ዒባዳ ነው ማለት የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ ነው። በትዕዛዙ መሰረት እንግዲህ ሰሁር ያለ መብላት ጥሩ አይደለም። የግድ መብላት ማለት ብዙ ጉርሻዎችን መጉረስ አይደለም። አንዳንድ ሰዎች በጣም ብዙ ጉርሻ መጉረስ ይመስላቸዋል። ስሁር መብላት አልፈልግም ይላሉ። ያ አይደለም። ስሁር ጉንጭ ውሃ በመጠጣት ይሁን፣ አንድም ሁለትም ሶስትም ፍሬ ተምር በመብላትም ይሁን ሰሁር እንግዲህ የሚባለው ይገኛል ማለት ነው። ስለዚህ በረካ ነው ብሏል። በረካ ማለት ብዙ ኸይር ነገሮችን የያዘ ነው። አንድ ከአጅር አኳያ ኸይር ነገር ይዟል። ሁለት ከሰውነት አኳያም እንድንቋቋም ያደርገናል። ሌላው ደግሞ የዚህ ኡመት የሙስሊሙ ከሌላው መለያ የሆነ የዲን ታላቅነት መገለጫ ነው። ስለዚህ ልጆች፣ ውድ ልጆቻችን፣ ውድ እንቡጦቻችን፣ ነሲሃ ለእንቡጦች፣ በአጠቃላይ ቤተሰቦቻችን ሁላችንም ሰሁር መብላት አለብን። ያለ መብላት በመጠኑም ይሁን በምኑም እንከንና ጉድለት ስለሆነ አጅር ደግሞ በደንብ እንከስባለን። የሰሁሩን ወቅት ስንነሳ የእስትግፋር ወቅት ነው። ወቢልአስሐሪ ሁም የስተግፊሩን፣ የአላህ ባሪያዎች በዛ ወቅት ላይ ለአላህ ምህረት የሚለምኑበት ነው። ሌሊት ቆመው ከጨረሱ በኋላ ያችን ወቅት አላህን ምህረት የሚለምኑባት ወቅት ነው። በዛ ሰዓት እስትግፋር ማድረግ፣ ቁርአን መቅራት እንችላለን። ከዛም በኋላ ትምህርትም ካለ ማጥናት እንችላለን። በጣም ጥሩ ወቅት ስለሆነ ይሄንን ወቅት ተጠቅመን ከዛም ሱቢያችንን ሰግደን በጣም ተነቃቅተን እንድንውልና ነቃ ብለን እንድንጾም ከሚረዱት ነገሮች አንዱና ኸይሩ የበዛ በረከቱ የበዛ የሆነ ነገር በመሆኑ ሁላችንም ይሄን ነገር እንትን ማለት አለብን። ያው በረካ የሚፈለገው ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እና ረሱል ሰለላሁ ዐለይሂ ወሰለም ባዘዙት ነገር ላይ በረካ አለው። በረካ ካለባቸው ነገሮች አንዱ ሰሁር ነውና ሁላችንም በሰሁር ጉዳይ ላይ በርቱ፣ ተበራቱ። አብራችሁ ሁላችንም በአንድነት እንበርታ። ስለዚህ ጉዳይ ላይ ሱና ስለሆነ ፍጹም አናመንታ። በሉ እንግዲህ ለዛሬ ያለችን እችን መስላለች። ከኡስታዝ አቡ ሳሌ ጋር ቀጥሉ፣ አስረክቢያቸዋለሁ።
መርሐባ ተረክበናል። ጀዛከላሁ ኸይረን ኡስታዝ። እንግዲህ ያው ስሑር ምን ጥቅም እንዳለው ነግሮናል። ስሑር የሚባለው ምን ሰዓት እንደሆነ ነግሮናል። እንዳትረሱ አደራችሁን። አሁን አንድ ነገር ልጠቁማችሁ እፈልጋለሁ። ስሑር ላይ እስትግፋር አለ። ስሑር ላይ በጣም ብዙ ኸይራቶች አሉ ሰራሃ እና ያው ዱዓ አለ። አላህ Subhanahu Wa Ta'ala የሚወርድበት ሱሉሰይ ለይል አልአኺር ላይ ነው። አላህ Subhanahu Wa Ta'ala ወርዶ ማነው የሚለምነኝ ዱዓውን የምቀበለው፣ ማነው እስትግፋር የሚያደርግ እስትግፋር ወንጀሉን መመራው የሚልበት ሰዓት ስለሆነ እንዳያመልጠን። ብዙ ኸይር ነው ያለው ስሑር ላይ። ሌላው አንድ መጠቆም የምፈልገው ነገር ትንሽ ነገር አለች። ስሑር ላይ ሲነሳ ሰው ይርበኛል በሚል እሳቤ በቃ በጣም ያገኘውን ሁሉ በቃ ብዙ መብላቱና ማግበስበስ አያስፈልግም። ስሑር በረካ ነው። በመጠኑ መብላት ነው፣ በመጠኑ መጠጣት ነው። በተለይ ራሳችንን የሚጎዳንን አይነት አበላል መብላት የለብንም። ሁሉ ነገር ምናምን ጨርሰን ምናምን ለመብላት ጥረት ማድረግ የለብንም። ነፍሳችን እስከ ምትብቃቃ ድረስ ወይም እስከ ምንጠግብ ድረስ በልተን ከዛ ማቆም ነው። መብላት በጭራሽ የማይፈልግ ሰው ደግሞ ውሃ እየጠጣ ተምር እየበላ ስሁሩን ቢሰሐር ወይም ስሁሩን ቢጠቀም ከበረካው ተቋድሷል ማለት ነው። ስለዚህ እንዳያመልጣችሁ። እንግዲህ ልጆች አሁንም ይቀጥላል ፕሮግራማችን። እሱ ምንድነው? እስቲ በአምስተኛው ቀን ምንድነው ምንሰራው? የዕለት እቅዳችን ተግባራችን ምንድነው የሚለውን ከኡስታዝ ኢብራሂም ነው የምንሰማው። فليتفضل مشكورا ومأجورا።
ባረከላሁ ፊክ ኡስታዝ አቡ ሳሊሕ። ያው ኢንሻአላህ ውድ ታዳሚዎች፣ ውድ ልጆቻችን በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የተለመደው ተግባር ነው የምናስታውሳቸው። ያው ሁሌ ምን አለ? ሰላት አለ። የሰላትን ነገር የበለጠ ልጆች እንዲያዳብሩት ስለሚፈለግ ነው። በባለፉት ፕሮግራሞች እንዳዩት አሁንም የዛሬው የባለፈውን ደግመን ነው የምንነግራቸው። ሁሌ ፈጅር ሰላት የሚባል አለ። ፈጅር ሰላት ከሰገድን በኋላ ምንድነው እናደርገው ልጆች? እናቀልማለን ነው። ሁለተኛ ደረጃ ደግሞ ዙሁር ሰላት እንደዚሁ ከሰገድን በኋላ እናደርጋለን፣ እናቀልማለን። አሁንም እንደዚሁ ደግሞ አስር ሰላት ከሰገድን በኋላ እናቀልማለን። እንደዚሁ ከዛ በኋላ መግሪብ ሰላት ከተሰገደ በኋላ እናቀልምና ዒሻን ሰላት ከሰገድን በኋላ እናቀልማለን። ይሄ ምንድነው? ፕሮግራማችንን በፕሮግራም መመራትንም በዛው እየለመድን በተለይ ዒባዳ ነክ ነገሮችን ከምንም ፕሮግራም በፊት ልናስቀድም ይገባናል። ከትምህርትም ፕሮግራም ከሌላም ፕሮግራም ከሁሉ በላይ ምክንያቱም ይሄ ሰላት ማለት አላህ ያዘዘው ነገር ነው እንደሚታወቀው። ጠይብ በዛሬው ደግሞ ላይ ላስታውሳቸው የምወደው አንድ ሐዲስን የምላክልላቸው በአብዛኛው ከስግደት ጋር የተያያዘውን ነገር ነቢያችን ሰለላሁ ዐለይሂ ወሰለም በጥቅሉ ስለ ሰላት ምን ብለዋል? አልአህዱ الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያን መካከል ያለው መለያው ኬላው ሰላት ነው። ሰላትን የተወሰው ምን ብለዋል? ክዷል። ስለዚህ እኛ ሙስሊሞች ሁሌ ከሰላት ጋር በፍጹም እስከ ህይወታችን እስካለ ድረስ ሰላትን እንሰግዳለን። አንዳንድ ልጆች ማሻአላህ ጎበዝ ናቸው፣ ግን አንዳንድ ደግሞ ሰነፍ ልጆችም ይገጥማሉ። ለምሳሌ ያክል ሰላትን በረመዳን ብቻ የሚሰግዱ ልጆች ያጋጥሙናል። አቡ ሳሊ በረመዳን ብቻ እንዴ ምን ማለት ረመዳን ብቻ አይደለም የሚሰገደው፣ ከረመዳንም ውጪ ህይወታችን እስካለ ድረስ በዱንያ ላይ እስከኖርን ድረስ ሰላት እየሰገድን ወደ አላህ የምንቀርብበት ልዩ መድረክ ነው ማለት ነው። እዚህ ሰላት እነዚህ አምስት አውቃት ሰላቶች አደራ እንላለን።
በተረፈ ደግሞ ያው የተለመደው የአዝካርና የውዳሴ ተግባራችን ሁሌ ከኛ ጋር መለየት የለበትም ነው። አንደኛው ያው አዝካር ሰባህ ነው። ጠዋት ላይ የምንላቸው ካደረግን እንደዚሁ እናቀልማለን። እንደዚሁም በምሽት የሚባለውም ዚክርም ካደረግን እንደዚሁ ይሄ ኮከብ የምትለዋ ማን ነው የምሽቱን ደግሞ በጨረቃ ነው። ጨረቃዋ ላይ እናከባለን ወይም እናቀልማለን ማለት ነው። ጾም የዛን ቀን የዛሬው ዕለት የአምስተኛው ቀን ከጾምን ጾመኛ መሆናችንን ካወቀን እንደዚሁ እናቀልማለን ማለት ነው። ሌላው የተለመደው ሁሌም የምንሰራው እንደዚሁ ቁርአንም መቅራት አለብን። በነገራችን ላይ ኡስታዝ አቡ ሳሌህ በጣም የሚገርምህ ቁርአን ረመዳን ላይ ብቻ አይደለም የሚቀራው፣ ሁሌም ነው የሚቀራው እና ለምሳሌ ያክል በረመዳን በብዛት ይቀራል ለማለት ነው። ባለፈውም እንዳልነው ስንት ጁዝ ቀርተናል? አንድ ጁዝ፣ ሁለት ጁዝ፣ እሱንም እንደዚሁ ምልክት እናደርጋለን። ሱራ ከሆነ አንድ ሱራ፣ ሁለት ሱራ፣ ሶስት ሱራ ምልክት እናደርጋለን። አያ ከሆነ እንደዚሁ አያውን እንደዚሁ ምልክት እናደርጋለን ማለት ነው። እነዚህ ነገሮች ሁሌ በየዕለቱ እንግዲህ የምንመካከርበትና እኛም እናስታውሳችኋለን። ኢንሻአላህ ልጆች በደንብ እንደምታስታውሱ ተስፋችን ነው።
ባረከላሁ ፊክ ኡስታዝ ኢብራሂም፣ ጀዛከላህ ኸይረን። እንግዲህ የዕለት ተግባራችን እንዳረሳ አንድ ነገር ልጨምርላችሁ ነው። እኔ ደግሞ ሱቢ ፈጅር ሰግዶ እስከ ፀሐይ እስከምትወጣ ድረስ ዝክር እያደረገ ቁርአን እየቀራ በዛ በሰገደበት ቦታ ቆይቶ ሁለት ረካ ከሰገደ ዑምራ እንዳደረገ ይቆጠርለታል። ሱብሃንአላህ። ስለዚህ ይሄንን አጅር ደግሞ በረመዳን ለዛውም ሲሆን ደግሞ አስቡት። ይሄ እንዳያመልጣችሁ አሕበቲ ፊላህ። እንግዲህ ከዛሬው ደግሞ መጠየቅ አለ አይደለ? እስቲ አሁን ከተማሩት የሚያገኙትን ፋይዳ አብራራላቸው። ባረከላሁ ፊክ።
ያው እንግዲህ ውድ ቡጦቻችን፣ የቡጦች ነሲሃ ለቡጦች እንግዲህ በጣም ለየት ለየት ያሉ ስጦታዎችን አበርክቷል። ከነዛ አንዱ ረመዳንን እንዴት አድርገን ስኬታማ እንሆናለን። ውድ ቤተሰቦች፣ ስኬት ማለት አንዱ ስኬት ልጆቻችን ላይ የምናረጋግጠው ስኬት ነው። በተለይ በዲናቸው ላይ ታንጸው ጥሩ ስነ ምግባር ኖሯቸው፣ ይሄን እንግዲህ የሚቀድመው እቅድ ነው። የወር እቅድ እንዳለ አሳይተናል። በወሩ ምን አይነት ስራ መሰራት እንዳለበት ታይቷል። ወራቱ ላይ ሊሰሩ የሚችሏቸውን ነገሮች ደግሞ በቀላሉ በዝርዝር 30ዎች ወጥተው እጣ እንዲያወጡ አድርገናል። ከዛም እንዳጠቃላይ ደግሞ በየዕለቱ መስራት ያለባቸውን ጠቁመናል። ከዛ ደግሞ ተግባራዊ ካደረጉ በኋላ ክትትል እንድናደርግና የበለጠ እንዲበረታቱ ይሄ 5 ቀን ውስጥ እንግዲህ በምን አሳለፉ፣ ሲያሳልፉ ታዲያ ሲያጠፉ እንደምንቆጣቸው ሁላ ጥሩን ሲያረጉ ሲያለሙ ደግሞ አንደኛ ማበረታታት ይገባል። ማበረታቻ ማነው ያለ መንፈሳዊ አብሽር፣ ዱዓ ማድረግ፣ አይዟችሁ ማለት የመሳሰሉ ሲሆን፣ ሁለተኛው ደግሞ ምንድነው? አንዳንዴ ከ5 ቀንም የተወሰነ ሽልማት ልንሰጣቸው ይገባል። ሽልማቱ ያው የተመጣጠነ መሆን አለበት። ሙሉ ስራ ሰርተው ረመዳንን ሲያጠናቅቁ ከኢድ ጋር ተያይዞ የሚሰጥ ሽልማት አለ። ከዛ በታች የሆነው ደግሞ መጠነኛ ሽልማት አለ ማለት ነው። በየ5 ቀኑ በየ10 ቀኑ ያው እናበረታታ። አሁን እንግዲህ 10ሩን አጋመስን ማለት ነው። ስናጋምስ በምን መልኩ ነው? ዕለታዊ መጠይቅ ይላል። መጨረሻ በስተግራ በኩል የሚገኘው ሳጥን በደንብ ተመልከቱ። ቁርአንን አንብቤ ያለው አንብባችኋል አይደል? ማሻአላህ በደንብ አነበባችሁ። ያ ምን ያህል እንዳነበባችሁ እዛ ጋር አለ። እንግዲህ አላህን አስታውሼ ዚክር አድርጌ ያለው ይሄም እንግዲህ ከላይ የጠዋትና የማታ አለ፣ ሌሎችም ዚክሮች አሉ። እንዴት እንዳደረግን ከራሳችን ጋር ራሳችን ገምግም። አላህን ምሕረት ጠይቄ ያለው ያው እስትግፋር ማድረግ አስፈላጊ ነው በየዕለቱ። ምን ያህል ሌላው ለራሴና ለሌሎች ዱዓ አድርጌያለሁ። መጀመሪያ ለወላጆች፣ ከዛ በኋላ ለቤተሰቦች፣ ለአካባቢ፣ ለሀገር ይህን ዱዓ አድርገናል። ማሻአላህ ጥሩ ነው። ከራስ ይጀምርና ማለት ነው። ከዛ ለቤተሰብ፣ ለወላጅ፣ ለወንድም፣ ለእህቶች፣ ለአጎት፣ ለአክስት፣ ለቤተሰብ፣ ለዘመድ፣ ለአዝማድ፣ ለአካባቢ፣ ለሀገር። በቃ እሺ ማሻአላህ አዲስ እስላማዊ እውቀት ተምሬያለሁ። ያው ስለ ሱር ተምረናል። ሌላ ደግሞ ተጨማሪ ምን ተማርን? በግላችን በፈገግታ እሺ ሌሎችን መልካምና አጋዥ ሆኛለሁ። እያገዝን ነው።
አዎ ጥሩ ነው። አንዳንድ ልጆች ስራ ሲሰራ ይረብሻሉ። ረመዳን ማፍጠሪያ ሰዓት ደርሶ ሳምቡሳ ለኔ ያስቀምጡልኝ እንደዛ አይደል፣ ማገዝ ነው። እኛ እቃ እናቀርባለን። ምን እናግዝ ብለን በተባለው መሰረት ሱፍራ ማቅረብ ወይ የሆነ እንትን ማቅረብ በቃ ይሄ እገዛ ጥሩ ነው። በጣም ጎበዝ። ይህን ምን ያህል ሰራን የሚለውን እንግዲህ በደንብ ራሳችን እየገመገምን ለራሳችን right ና right እየሰጠን mark እየሰጠን ከዛሬ ነገ ተሻሽለናል። ማሻአላህ በ5 ቀን ውስጥ የተለየ ለውጥ አምጥተናል። ቀጣይ አምስቶቹ ደግሞ የተለየ ለውጥ እናመጣለን። ማሻአላህ እንኳን ደስ አላችሁ ልጆች፣ የነሲያ አቡጦች፣ ወላጆች ደግሞ የነሲያ ለነሲያ ቤተሰቦች ያው አበርቱ ተበራቱ እያለ ነው። ቀጣዩ እንግዲህ ከኡስታዛችን ጋር ነው። ኡስታዛችን አቡ ሷሊህ፣ ኡስታዝ አቡ ሷሊህ ጋር።
ምን እንደቀረን ታውቃለህ? አንገብጋቢው ጥያቄ።
ማሻአላህ የሚያሸልመው ጥያቄ።
አዎ፣ እሱም ጥያቄው፣ አዎ ጥያቄው ምን መሰለ? በአጭሩ ነው የምገልጸው። ያው ሽልማቱ ስለሚያውቁት ቁርአን የወረደው በምን ወር ላይ ነው? በቃ ይቺ ብቻ ናት ጥያቄው። እንግዲህ ግልጽ ነው አይደል? ቁርአን የወረደው በምን ወር ላይ ነው የሚለው ይሄንን ለሸለመ እንግዲህ ይሄንን ለመለሰ ሽልማት አለው። ይሄንን በመላክ በፍጥነት በአስቸኳይ እንድትሽቀዳደሙ እጋብዛችኋለሁ። እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።